ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬም እንደተለመደው ቆንጆ ቁርስ አብረን እንሰራለን። እንደምታዩት እዚህ ጋር አሳ ለየብቻ ለየብቻ የታሸጉ፣ አጥንት የሌለው፣ ምንም ነገር ላይ የሌለው ማለት ነው። እሱን ሁሉንም እየከፈትኩኝ እየከፈትኩኝ አዘጋጅና በሎሚና በጨው ዘፍዝፌ ትንሽ ደቂቃ ዘፈዝፈዋለሁኝ። ከዛ በደንብ አድርጌ ሎሚው እና ጨውን ትንሽ ከተዘፈዘፈ በኋላ አጥበዋለሁ ማለት ነው። በውሃ ለቀልቀዋለሁ። ዛሬ እንግዲህ ይሄ እያሳየኋችሁ ያለው ቁርስ እውነቱን ለመናገር ቅዳሜ ጠዋት የተዘጋጀ አይደለም፣ ሐሙስ ጠዋት ነው። ለምን? የልጄ ልደት ስለነበረ በቀኑ እንግዲህ ቀኑን ልደት የምናከብረው እንግዲህ ቅዳሜና እሁድን ጠብቀን ሰዎች ጋር ጓደኛዎች ጋር ተሰባስበን ነው አይደል የተለመደው። ግን ደግሞ የተወለድንበት ቀን ከሰኞ እስከ ዓርብ ከሆነ ዝም ብለን አናልፈውም መቼም። እና እንግዲህ እኔ ከጧት ነው የምጀምረው ልደት ሲኖር ቆንጆ ቁርስ በማቅረብ ማለት ነው። ከተቻለ እዛው የተኙበት ባለ ልደቶቹ ሳይነሱ surprise ማድረግ ወይም ደግሞ ቆንጆ ቁርስ አዘገጃጅቶ መጠበቅ ራሱ አንድ ነገር ነው ማለት ነው። ጠዋት ቀናቸውን የልደታቸውን ቀን ደስ በሚል ቁርስ እጀምራለሁ ማለት ነው። እንደምታዩት አሳውን እንዲደርቅ ከተለቀለቀ በኋላ ያው ስለሚጠበስ ምጥጥ ውሃው እንዲያደርግ ሶፍት ላይ ያደረኩት። በመሃል ደግሞ አሳ ጉላሹን ነው የምሰራው። አንዱ ልጄ የሚወደውን ምግብ ነው ማለት ነው ቁርሱ ላይ የምሰራለት አንዱ። ስለዚህ አሳው እስኪመጥ እንትኑን pancake እየሰራሁለት ነው። Pancake እንደለመድነው አይደለም ከለሩ፣ እንደምታዩት ሁሉ ነገር አንድ አይነት ነው፣ ግን ከለሩ እንደዚህ የሆነው ካካዋ ስለጨመርኩበት ነው። ከዛ ስጋ እንትኑ አሳውን ክትፍትፍ አድርገን በምንፈልገው መጠን ማዘጋጀት እንችላለን። ትልቁንም እንዳለ መጥበስ እንችላለን። እኔ ግን ከታትፌ ነው እዚህ ውስጥ የምጨምረው ማለት ነው። ዱቄት፣ ቁንዶ በርበሬ፣ ጨው፣ ነጭ ሽንኩርት powder እና coriander ነው እንግዲህ የሚያጣፍጠው አሳን ዋናው ቅመም። እሱን ከዱቄት ጋር ቀላቅዬ እንደምታዩት ስጋውን ይሄን ያሳውን እየከታተፍኩኝ እሱ ውስጥ እናገላብጠዋለን፣ እናሳልፈዋለን ማለት ነው። ደረቅ እንዲያደርግልን ነው፣ ሌላ ምንም ነገር የለውም። ዱቄቱ ደረቅ ያደርግልናል ማለት ነው። እንደዚህ ለመጥበስ ለማገላበጥ እንዲመች አድርጌ እንደነገርኳችሁ እንዳለ ድፍኑንም መጥበስ ይቻላል። ግን እንደሱ ያው ሳንዱች ነገር መጠቀም ሲሆን ነው። አሁን እኔ አሳ ጉላሽ ነገር ነው የምሰራው። እንደዚህ አድርገን በደንብ በዱቄት እናሳልፈዋለን፣ በተቀመመ ዱቄት ማለት ነው። ከዛ ዘይታችን እናግላለን። ዘይቱ በደንብ ካልጋለ አሳው ዘይት ሊመጥብን ይችላል። ከዛ ደግሞ ከጋለ በኋላ ደግሞ medium ላይ ማድረግ አለብን። ለምን? ውስጡ ሳይበስል ዳሩ እንዳያር፣ ዳርዳሩ ቆንጆ golden ሆኖ ቆንጆ ሆኖ እንዲበስል ማለት ነው። ወደ ዘይቱ ደግሞ ስንጨምር ዱቄት ብዙ ልሶ የተቀመጠ ካለ ማራገፉ ጥሩ ነው። ዘይታችን ዱቄት በዱቄት ይሆንና የሆነ እንዳረፋ ነገር ይፈጥራል፣ ነጭ ይሆናል፣ ብልሽትሽት ነው የሚያደርግብን። ስለዚህ ማራገፍ ዱቄቱን ጥሩ ነው። ረገፍ ረገፍ እያደረግን እንጠቀማለን። ቅድም ላይ ከበረዶ ከ ice ውስጥ የወጣ፣ ይሄ ከ freezer ውስጥ የወጣ በረዶ ነገር የያዘ ቲማቲም ነው። እንደዛ ነው የማስቀምጠው እኔ እንደዚህ ለአንዳንድ ነገር የምጠቀመውን ቀጥቅጬ እና ውሃ ውስጥ ስናደርገው ልጣጩ ብድግ ብሎ ይሄዳል ማለት ነው። ለመቀጥቀጥም እንዲመቸን በጣም ውሃው ልቅቅ ካለ፣ በረዶ ከለቀቀ በኋላ ከሆነ ውሃ በውሃ ያደርገዋል አካባቢያችን፣ እና በጣም ሳይለቅ እንደዚህ እንዳያችሁት እንቀጠቅጠዋለን። በመሃል አሳችንን እናገላብጣለን። ፓንኬኬን በመሃል በመሃልም እየጋገርኩ ነው አሁን እንዳትረሱ። ሽንኩርት የከተፍኩትን እዚህ እንግዲህ ቅድም ያያችሁትን ደግሞ ጣድኩ ማለት ነው። ሶስ ያስፈልገዋል አሳ ጉላሽ የቲማቲም ሶስ ከሽንኩርት ጋር ማለት ነው። ስለዚህ በአንዴ አሳው አያልቅም። እኔ ሶስት ዙር ነው የጠበስኩት። ስለዚህ አሳውን እየጠበስኩ ፓንኬኬን እያገላበጥኩ በጎን ደግሞ የቲማቲሙን ሶስ እንሰራለን ማለት ነው። እንደዚህ ስናደርግ ሁሉም ነገር ቶሎ ያልቅልናል ማለት ነው። እንደምታዩት አሳውን መጥበስ እቀጥላለሁ።
እስከዛ ያው ሽንኩርቱ ደግሞ ውሃውን በራሱ ምጥጥ አድርጓል። ዘይቴን እጨምራለሁ ትንሽ ሳይበዛ። አሁን እዚህ ጋር መጠንቀቅ ያስፈልጋል እንዳያርብን ማለት ነው። አሁን ትኩረታችንን ደግሞ ወደዚህ ማድረግ አለብን፣ ወይም እሳቱን ቀነስ ማድረግ አለብን። አሳውም እዛ እንዳይበላሽ እያየን ማለት ነው። ለ color እና ትንሽ እንደ ቅመም ነው በርበሬ እንዳያችሁት ያደረኩት ትንሽ ነው፣ እንደ ፍላጎታችን እንደምንበላው። እኛ አሁን በዳቦ ብቻውን ወይም እየተነሳ በሹካ ነው ይሄንን የተመገብነው። በእንጀራ ለምሳሌ መብላት ከፈለጋችሁ ሽንኩርቱን ተለቅ ተለቅ፣ ቲማቲሙን ተለቅ ተለቅ፣ በደንብ መረቅ ትንሽ ደግሞ ትንሽ ላላ ያላርጋችሁ በደንብ አድርጎ እንደዛ በጣም ይጣፍጣል። እንደኔ በዳቦና አሳውን በሹካ ብቻ ለመብላት ከሆነ እንደዚህ ደቀቅ አድርጋችሁ ሽንኩርቱንም ቲማቲሙንም በደንብ ድቅቅ አድርጎ በርበሬውም ሳይበዛ አሁን ሰዓት ይሰጠናል። ቲማቲሙ በረዶ ውስጥ የነበረ ስለሆነ ትንሽ መንተክተክ ይፈልጋል፣ ውሃ ይተፋል። ስለዚህ አሁን እዚህ እኔ አሳዬን ጨረስኩ ማለት ነው። ይሄ ሶስተኛው ነው፣ ሁለት ጊዜ አውጥቻለሁ። ይሄኛው ደግሞ ተንተክትኮ በደንብ ተጠብሶ ቲማቲሙ አለቀ። እስከዛ ይኸው ዘይቱ ምንም ሳይሆን ባለበት አሳውም ሳይመጠው ሳይበለሻሽም ያው ይደፋል። አሳ የተጠቀምኩበትን ለሌላ ነገር አንዴ የተጠቀምንበትን ለሌላ ነገር መጠቀም ዘይት በጣም አደገኛ ነው ለጤና። ግን ስንጠብሰውም አይረብሸንም። አለበዛ እየሞላ ወደ ላይ ግንፍል ነገር እያለ የሚረብሸው ነገር አለው ዱቄቱ ከበዛ። ትንሽ የፈላ ውሃ ጨመርኩበት ማለት ነው። ለምን አሳውና ቲማቲሙ ሶሱ ካልተመጣጠነ አያዳርሰውም ጣዕሙን፣ ቅመምነቱን፣ የዚህን የሶሱን ቅመምነት እንዲያገኘው እንዲዳረስ ማለት ነው። ነጭ ሽንኩርት fresh አደረኩ። ሌላም የምትፈልጉትን ቅመማ ቅመሞች አሁን ላይ መጨመር ነው። ነጭ ሽንኩርት powder፣ ቁንዶ በርበሬ፣ ጨው፣ ሌላም ነገር የምንፈልገው ነገር ካለ coriander ም ያጣፍጠዋል። እኔ ግን አሳው ላይ ብቻ ነው ያረኩት። ጣዕሙ ገኖ ሲወጣ ኃይለኛ ስለሆነ ልጆቹ ትንሽ ሰበብ ነው የሚፈልጉት፣ ያው አንበላም ለማለት picky ስለሆኑ በጥንቃቄ ነው ማለት ነው። እኔ እንግዲህ የምሰራው የምትወዱትን ቅመማ ቅመም ማድረግ ነው። ከዛ በቃ አሁን አሳችንን መቀላቀል ነው። በጣም ቀላል ነው። ይሄን ነገር እንግዲህ የዛሬ 3 አመት ነው ምናምን ሰርቼዋለሁ። ዩቲዩብ ላይ ማለት ነው፣ እንግዲህ ዩቲዩብ ላይ ማለት ነው። ከዛም በኋላ በተለያየ መልኩ ሰርቻለሁ። አሳ ከስጋ በበለጠ እኔ አሳ እወዳለሁኝ። እንዴት እንደሚያምር እዩት። አሁን ይሄንን በደንብ አርጌ እቀላቅለዋለሁ። በአንድ እጄ ካሜራ ስለያዝኩ ነው እኔ አሁን ያልተመቸኝ። እዚህ ጋር ካሜራዬን በመሃል ቆም አድርጌ በደንብ አድርጌ እቀላቅለዋለሁ ማለት ነው። አዎ እዩት፣ በደንብ ሲቀላቀል እንደዚህ የሚያምር ይሆናል ማለት ነው። በጣም ቆንጆ ቁርስ አዘጋጀን ማለት ነው። እንግዲህ ቅዳሜ ደግሞ እኛ መንገድ እንሄዳለን ልደቱን ምክንያት በማድረግ። እንግዲህ ምርጫቸው እንግዲህ ልደቴን ማክበር የምፈልገው እዚህ ቦታ ነው ስለሚሉ ልጆች አንዳንዴ እንደ እንትናችን እንደ ተከተመቸን። ስለዚህ ቅዳሜ ደግሞ እንግዲህ ደማቅ ቅዳሜን ለእናንተ የሐሙስ ቁርስ የልደት ቁርስ ያዘጋጀነው ነው ያቀረብንላችሁ። የቅዳሜው ደግሞ እንግዲህ እግዚአብሔር እዛ ሲያደርሰን እኛ እንዴት እንደምናሳልፍ አላወቅንም። እንደምታዩት ሲመጡ ተገዝቶ ነው እስኪሉ ድረስ ጽድት ድት እቃው ተጠብጠብጠብጠብ አለ ማለት ነው። እዩት በቃ ይሄንን ይመስል ነበር የዛሬው ቪዲዮ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።